الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، أيها الناس، أن الله عز وجل أو إن الله عز وجل قد رفع أهل العلم رفعة عظيمة. الله سبحانه وتعالى የእውቀት ባለቤት የሆኑትን ዑለማዎች ደረጃቸውን ከፍ አደረገ። ያደረገበትም ምክንያት እውቀት ትልቅ ቦታ ስላለው ነው። የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ በዚች አጭር ሰዓት የተወሰነው ዒልም ያለው ቦታና የዒልም ባለቤቶች ምን ያህል አላህ ስብሓነሁ ወተዓላ ደረጃ እንደሰጣቸው በዛ ዒልም ላይ መሳተፍ እንዳለብን፣ ዒልም በመጀመሪያ ደረጃ ምን አይነት ጥቅም እንዳለው የተወሰነ ለማየት እንሞክራለን። በአንደኛ ደረጃ አላህ ስብሓነሁ ወተዓላ ስለ አህል ዒልም ሲጠቅስ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላህ ከፍ ያረጋቸዋል የኢማን ባለቤት የሆኑትን። ከዛ በልዩ ሁኔታ ደግሞ ከእናንተ ውስጥ እውቀትን የተሰጣቸው ደረጃ አላህ ስብሓነሁ ወተዓላ ይሰጣቸዋል። ይህ ደረጃ ምንድነው ብንል ምናልባት ልንደርስበትና ጭንቅላታችን ላይ ልንሰውረው አንችልም። ምክንያቱም አላህ ስብሓነሁ ወተዓላ ዘንድ የተዘጋጀውን ማላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልብ በሸር፣ አንድም ቀን አይን አይቶ የማያውቅ አንድም ቀን ጆሮ ሰምቶት የማያውቅና የተወሰነችም ቀን ይሆን ልባችን ላይ ውል ብሎም የማይታወቅ ነገር ነው። ባይሆን አላህ ስብሓነሁ ወተዓላ የአይን ማረፊያ አድርጎ አዘጋጅተዋል። የሰው ልጆች አይናቸውን የሚያርፍበት ዘላለም የሚደሰቱበትን የሆነ ምንዳ አድርጎታል። ያንን መግለጽ አንችልም። አላህ ስብሓነሁ ወተዓላ ዘንድ ያለውን ስለዚህ አላህ ስብሓነሁ ወተዓላ ይህን ያስቀመጠላቸውን ደረጃ በጣም ከፍተኛ ነው። ይህ የሚያመላክተው የያዙትም ነገር በጣም ከፍተኛ እንደሆነና ቦታ ያለው ነጥብ መሆኑን ነው የሚያመላክተው። ከነዛ ደረጃዎቹና ዒልም ካለው ፈድል ነቢያችን ዓለይሂ ሰላቱ ወሰላም በልዩ ሁኔታ ይህንን ዒልም ከሳቸው ሐዲስን የሚወስዱ የእሳቸውን ሐዲስን የተሸከሙ ዱዓ አድርገውላቸዋል። كما روى إمام أبو داود في سننه من حديث زيد بن ثابت رضي الله تعالى عنه قال: قال النبي صلى الله عليه وعلى آله وسلم: نضر الله امرأ سمع منا حديثا فحفظه حتى يبلغه. አላህ ፊቱን ብርሃናማ ያድርገዋል። ነضر الله امرأ ሲባል አንደኛው ኸበር ነው፣ ሁለተኛው ደግሞ ዱዓ ነው። ኸበር ማለት ያለውን የተከሰተውን መግለጽ ማለት ነው። አላህ ስብሓነሁ ወተዓላ ፊታቸውን ባህጃ አድርጓቸዋል በኒዕማ፣ በጣም ደስታና በጣም ያማረ ማረግን ሰጥቷቸዋል። ከኔ አንድን ሐዲስ ሰምተው ሐፍዘውት የቆዩ እስከሚያደርሱት ድረስ አሉ ነቢያችን ዓለይሂ ሰላቱ። ሁለተኛው ማዕና ደግሞ ቀጥታ ነቢያችን ዓለይሂ ሰላቱ ወሰላም ዱዓ እያደረጉላቸው ነው። አላህ ፊታቸውን ደስታ ያላብሳቸው፣ ኑር ብርሃንን ያላብሳቸው ከኔ አንድ ሐዲስን ሰምተው የሐፈዙትንና ያደረሱት። ይሄ ሲባል ቀላል ነገር አይደለም፣ ተራ ለሆነ ነገር አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ያደረጉበት በጣም ከፍተኛ የሆነ ጉዳይ ነው። በጠለበል ዒልም ላይ የሚገኝ የነቢያችን ዓለይሂ ሰላቱ ወሰላም ዲንን ለማወቅና ለማሳወቅ የሚቆም ሰው ይሄንን ዱዓ ከነቢያችን ዓለይሂ ሰላቱ ወሰላም አግኝተዋል። የነቢያችን ዓለይሂ ሰላቱ ወሰላም ዱዓ ደግሞ የታወቀ ነው፣ ሙስተጃብ ነው። አይደለም ሙእሚኖች ዘንድ ይቅርና የእሳቸው ዱዓ ተቀባይነት መኖሩን እነዛ ካዲያኖችም ዘንድ የታወቀ ነው። በዘመኑ የነበሩት ነቢያችን ዓለይሂ ሰላቱ ወሰላም እጃቸውን አንስተው ዱዓ በሚያደርጉበት ሰዓት በጣም ይፈሩ ነበር፣ ይንቀጠቀጡ ነበር፣ አልቆልናል ብለው እስከሚሰጉ። ኢዘን የነቢዩን ዓለይሂ ሰላቱ ወሰላም ዲን ለመማር የእሳቸውን ያስተላለፉትን ወሕይን ለመሸከም ራስህን ልታዘጋጅ ይገባል። ትልቅ የሆነ ፈድል ያለው ነው። አላህ ስብሓነሁ ወተዓላ በትልቅ ጉዳይ ላይ በትልቅ ምስክርነትን ላይ የነሱ የአህለል ዒልምን ምስክርነት አንድ አድርጎ አጣምሮ አቆራኝቶ ገለጸው። ሸሂደ አላህ አነሁ ላ ኢላሃ ኢላ ሁ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ። ቀረነ አላሁ ዐዘ ወጀለ ሸሃደተ ልዑለማእ بشهادته وشهادة ملائكته على أعظم مشهود به وهو توحيد الله. الله سبحانه وتعالى የራሱን ምስክርነት አለ፣ ትልቅ የሆነ ምስክርነት ነው። አላህ የመሰከረበት ጉዳይ አበቃ አለቀ። እንግዲህ በጣም ቦታ ያለው ነው። ከሱ ምስክርነት ጋር የነዛ የዑለማዎችን ምስክር ከመላኢካዎች ምስክር ጋር አጣምሮ አቆራኝቶ ገለጸው። በተራም ጉዳይ አይደለም፣ በትልቅ ጉዳይ ነው። እሱም ተውሂድ፣ በተውሂድ ጉዳይ ላይ በመመስከር የሚገኙ ዱንያ ላይ እነሱ አህለል ዒልም ናቸው። አላህ ተናግረዋል። እንደ ፈድልና እንደ ኒዕማ አድርጎ ገለጸላቸው። እንዲሁም የውመል ቂያማም ከሌሎቹ ሰዎች በተለየ ሁኔታ ለምስክርነትም የሚቀርቡ የሚመጡት እነሱ የዒልም ባለቤቶች ናቸው። እዚህ ዱንያ ላይም ይሁን አኼራ ላይም ይሁን ዒልምን ያልተሰጠው የነቢያችንን ዓለይሂ ሰላቱ ወሰላም ዲን በአግባቡ ተረድቶ ተገንዝቦ ያልሄደ ኸይር ያልተፈለገለት አካል እንደሆነ ነው ሐዲሶችም የመጡትን የሚያመላክቱን። ለዛም ለምሳሌ ያህል الذي رواه إمام مسلم والحديث في الصحيحين، لكن هذا اللفظ الذي نذكره لفظ إمام مسلم وهو حديث ሙዓዊያ ረዲየላሁ ተዓላ ዐንሁ፣ ሙዓዊያ ሚንበር ላይ ሆኖ ያስተላለፈውን ሐዲስ አለ። እሱ ምንድነው ያስተላለፈው? ቃለ ላ ቱሐዲሱ፣ እንዳትናገሩ፣ ሐዲስ ዝም ብላችሁ አታውሩ። ላ ቱሐዲሱ ሐዲሰን አው ላ ቱሐዲሱ አሓዲሰን ኢላ حديثا كان في عهد عمر رضي الله تعالى عنه، فإن عمر كان يخيف الناس في الله عز وجل. ثم قال: سمعت رسول الله صلى الله عليه وعلى آله وسلم يقول، فذكر الحديث. معاوية رضي الله تعالى عنه، معاوية بن أبي سفيان ሚንበር ላይ ሆኖ ያስተላለፈው መልእክት አለ። እሱ ምንድነው? ሐዲስ ዝም ብላችሁ አትናገሩ አለ። ምናልባት በዑመር ረዲየላሁ ተዓላ ዐንሁ ዘመን የሚተላለፈው የነበረው ሐዲስ ካልሆነ በስተቀር ዝም ብላችሁ እንዳትናገሩ። እሱ የፈለገበት የነቢያችንን ዓለይሂ ሰላቱ ወሰላም ሐዲስን አታስተላልፉ ማለቱ አይደለም። ከአህለል ኪታብ ማውራት በዝቶ ነበረ። ከየትም የመጣውን ሁሉም አንድ ላይ አድርገው ያወሩ ነበር። በዑመር ዘመን ይተላለፍ የነበረው ሐዲስ እንጂ ካሁን በኋላ ሐዲስ ነው ብላችሁ ማስተላለፍ የለባችሁ ማለት። ምክንያቱ ማለት ዑመር ማለት ጀግና ነውና فإن عمر كان يخيف الناس في الله عز وجل። ዑመር በአላህ ስብሓነሁ ወተዓላ ጉዳይ ሰዎችን በጣም ያስፈራራ ነበር። እንደሚታወቀው በዑመር ዘመን አጠቃላይ ዓለሚቷ ለእስላም ያደረች እንደነበረ ይታወቃል። ዑመር አላህ ስብሓነሁ ወተዓላ ሰበብ አድርጎታል ያንን ኸይር ዓለም እንዲያስተላልፍ፣ ያንን እስልምና የበላይ እንዲያደርግ። ስለዚህ ማንኛውም ነገር እንዳታወሩ። እንደገናም ሰምቻለሁኝ የአላህ መልእክተኛ ሲናገሩ፣ እሱ ምንድነው? መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን። ቃለ ወሰሚዕቱ ረሱለላህ صلى الله عليه وعلى آله وسلم وهو يقول: أنا خازن فمن أعطيته عن طيب نفس فيبارك له فيما أعطيته، ومن أعطيته عن مسالة وشره كالذي يأكل ولا يشبع. الله خيرا የፈለገለትን የሆነ ሰው من يريد الله به خيرا يفقهه في الدين ዲኑን ያስገነዝበዋል። አላህ የዱንያውንም የአኼራውንም ኸይር የሻለትን የሆነ ዲኑን እንዲረዳ ያደርገዋል። ቁርአንን እንዲገነዘብ ያደርገዋል። ሱናን እንዲገነዘብ ያደርገዋል። ዒባዳ ምን እንደሆነ እንዲያውቅና እንዲገነዘብ አላህ ያደርገዋል። ይህ ማለት የሐዲሱ መፍሁሙ ተቃራኒው አላህ ስብሓንሁ ወተዓላ ኸይርን ያልፈለገለት ሰው ነው ስለ ዲኑ ምንም የማያውቅ፣ ለማወቅም ራሱን ያላዘጋጀ፣ እንዲሁም ሰምቶ መገንዘብና መረዳትም የማይችል፣ ጭራሽ ከውስጡም ጉጉትም የሌለው፣ ከዒልም የበለጠ ሌላን ነገርን ቦታ የሚሰጥ ይሄ ኸይር ያልተፈለገለት ነው። ምክንያቱም በዚህ ዱንያ ላይ ከዒልም የበለጠ ደረጃ መስጠት ማለት ራሱ ኸይርን አለመፈለግ ነው፣ ወይንም በማያውቅበትን መልክ የተሻለውን ወደ መጥፎ መቀየሩ ነው። አላህ ስብሓነሁ ወተዓላ ይበልጣል፣ ይሻላል፣ መያዝ አለብህን ያለውን ነገር የረሳ፣ የዘነጋ እንዲሁም ያላወቀ ሰው ነው። ስለዚህ አላህ ኸይርን የሻለትን የሆነ ሰው ዲኑን እንዲገነዘብ ያደርገዋል የሚለው እንደሚገልጹት ተቃራኒው ዲኑን የማይገነዘብና የማይረዳ የሆነ ኸይር የለውም። ኸይረ ዱንያ ወልአኺራ ዝም ብሎ ነው የሚኖረው፣ ዝም ብሎ ነው የሚኖረው። ስለዚህ አላህ የሻልህን የሆነ ኸይርን መያዝ የምትፈልግ፣ አላህ ስብሓነሁ ወተዓላ የመረጠልህን የሆነ ጸጋን በዛ መደሰት የምትፈልግ ሸሪያህን እወቀው፣ ሸሪያህን ተማረው። የነቢያችንን ዓለይሂ ሰላቱ ወሰላም ሐዲሶችን የተናገሩትን ሁሉ ባትደርስም ባትችል ዲንህን የምታውቅበትን ያህል የተጠቀሱትን ሐዲሶች ስለ ሰላትህን አሰጋገድ፣ ስለ ጾም አጿጿም፣ ስለ ሐጅ አደራረግ፣ ስለ ዘካ አወጣጥ እንዲሁም የዒባዳ አይነቶችን የምትሰራበትን የእውቀት አይነቶችን መቅሰም መፈለግ ግድ ይላል። ይሄንን ኸይር የሚፈልግ ወኢላ ከኸይር የራቀና የወጣ ነው። ስለዚህ ኸይርነት የዱንያውንም የአኼራውንም ኸይር አላቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት ማንን ነው? ዲናቸውን የሚገነዘቡና የሚረዱ ነው። አስከትለው አነ ኻዚኑን አሉ። እኔ ማለት ከአላህ ስብሓንሁ ወተዓላ ዘንድ የተሰጠኝን የተላለፈልኝን ወሕይን ጠባቂ ነኝ። እንዲሁም የአላህም ስብሓንሁ ወተዓላ ንብረት ጠባቂ ናቸው። እሳቸው ንብረትን የሚያመጡ ገንዘብን የሚያመጡ ወሕይን በራሳቸው የሚፈጥሩ አይደሉም። በል የሚናገሩት ሁሉ ወሕይ ነው ከአላህ ስብሓንሁ ወተዓላ ዘንድ የተሰጣቸው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ይሄንን እጠብቃለሁ። አንደኛው ማና ይሄ ነው፣ አነ ኻዚኑን ማለታቸው። ሲቀጥል ደግሞ የአላህን ስብሓንሁ ወተዓላ ንብረት ጠባቂ ነኝ። አልማል ኩሉሃ ሊላህ፣ ንብረቱ ሁሉ የአላህ ስብሓንሁ ወተዓላ ነው። እጅህም ላይ ያለው ገና ያልመጣውም የተወሰነልህ ብዛትም ይኖረው አነስተኛም ይሁን የአላህ ስብሓንሁ ወተዓላ ነው እንጂ ያንተ አይደለም። ስለዚህ ያንን ንብረት ምናልባት አላግባብ ቦታ ላይ የምታውለው ከሆነ ትጠየቃለህ። አላህን ስብሓንሁ ወተዓላ የሰጠህ ንብረት ነውና ስለዚህ ንብረት እኔ ጠባቂ ነኝ አሉ። ስለዚህ አላህ በሚፈልገው መልኩ ነው መስጠትም ያለብኝ የምሰጠው አሉና ፈመን አዕጠይቱሁ ይህን ንብረትም የሰጠሁት የሆነ ሰው ዐን ጢቢ ነፍሲን ከራሴ ውዴታ ሳያጨናንቁኝ ልመና ሳያበዙብኝ በልመና ድርቅ ሳይሉ ከራሴ ውዴታ ይገባዋል መሰጠት ያለበት ነው መሆን ያለበት እንዲህ ነው ብዬ የሰጠሁት ከዛ በኋላ የተቀበለ ፈዩባረክ ለሁ ፊህ በዛ በተሰጠው አላህ ስብሓንሁ ወተዓላ በረካ ያደርግለታል። አማ በተቃራኒ ወመን አዕጠይቱሁ ዐን መሳለትን አይ ባዕደ መሳላ ከልመና በኋላ ወሸረህን ሸረህ ማለት በጣም ድርቅ ብሎ ሽደቱል ሒርስ በጣም ድካ የደረሰ የሆነ ጉጉት ኖሮት በልመና የጠየቀኝ ማለታቸው ነው። እሰጠዋለሁ የሰጠሁት እንደሆነ እንዲህ አይነቱ የሱ ምሳሌው አሉ ካነ ከለዚ የእኩሉ ወላ የሽበዕ እንደዛ አይነቱ ነው። እንደሚበላና በልቶ ደግሞ ምንም አይነት የሆነ የጥጋብም ስሜት አይሰማውም። ይበላል፣ የለም አይጠግብም። ይበላል፣ በሰውነቱም አይታይም። ልክ አንደኛው መጥቶ ለነቢያችን ዓለይሂ ሰላቱ ወሰላም አኩል ወላ አሽበዕ አላቸው። እኔ እኮ በላለሁኝ ግን አልጠግብም ሲላቸው ለዓለከ ተአኩል ሙፍረድክ ለብቻህ ትበላ ይሆን አሉት። ይሄ ራሱ እንዳይጠግብና ወይንም አላህ በረካ እንዳያደርግለት ምክንያት ነው። ንፉግ ሆኖ ለብቻውን ጥጉን ይዞ የሚበላና ወይንም ራሴን ብቻ የሚል ማለት ነው። እንደዚሁም ልመናውን ብቻ የሚያይ መሰጠት ባለበት ሁኔታ እንደሚሰጠው የታወቀ ነው። በዛ ጉዳይ ላይ የቆሙ ምናልባት ሰዎች ሊኖሩ ይችላሉ። ነቢያችን ዓለይሂ ሰላቱ ወሰላም ለማን ምን መሰጠት እንዳለበት፣ ማን ወደ ኋላ መቅረት እንዳለበት፣ ከምን አንጻር እንደሆነ እያንዳንዷን ያውቃሉ። ግን ድርቅ ብሎ ችክ ብሎ የሚጠይቀኝና ከዛ ጥያቄ በኋላ የምሰጠው ለሱ ምሳሌው ይሄ ነው፣ ይበላል በልቶ እንደማይጠግብ ሰው ነው አሉ። ሻሂዱ ከሐዲሱ ነቢያችን ዓለይሂ ሰላቱ ወሰላም ኸይርን የሚፈለግለት ወይንም ኸይር አለው የሚባለው ዲኑን የተረዳ የተገነዘበ ነው። ዲን መገንዘብ ብሎ ማለት ዲን መረዳት ማለት ዝም ብለን እኮ መረዳት እኮ አይደለም። አላህ ስብሓንሁ ወተዓላ ታውቃላችሁ፣ አላህ ራሱ እንደተናገረው በምድር ላይ ያለው ግዑዝም ይሁን ሕይወት ያለውም ይሁን ዝም ብሎ ያን የሚንቀሳቀስም ይሁን ማይንቀሳቀስም አጠቃላይ እሱን ያጠራል። ወኢን ሚን ሸይእን ኢላ ዩሰቢሑ ቢሐምዲህ ወላኪን ላ ተፍቀሁነ ተስቢሐህ። አንድም ነገር የለም አላህን ስብሓንሁ ወተዓላ የሚያጠራ ሙሽሪኮች ከሚሉትን ነገር ሙሽሪኮች ከሚቀባጥሩትን ነገር ለአላህ ስብሓንሁ ወተዓላ አምጥተው ከሚለጥፉለትን ነገር የሚያጠራ ሆኖ ቢገኝ እንጂ ነገር ግን እናንተ አታውቁትም፣ አትገነዘቡትም፣ አትረዱትም አለ አላህ ስብሓንሁ ወተዓላ። ልክ እንደዛውም ዕልም ላይ ያለ ዕልምን የሚሸከም የሚያስተምር፣ የሚማር፣ የሚያስተላልፍ፣ የሚሐፍዝ እንደዛው ምድር ላይ ያለውን አጠቃላይ እንዲሁም ሰማይም ላይ ያለው አጠቃላይ ባህርም ላይ ያለውን ሁሉ ምህረት ይጠይቅለታል። እንዴት ነው አንተ ዱዓውን ሙስተጃብ ይሆናል ብለህ የምትከጅለው? አህለል ኸይር የሆነው፣ አህለ ሰላህ የሆነው፣ አህለ ተውሂድ የሆነው፣ አህለ እስትግፋር የሆነውን ትከጅልና ዱዓ አድርግልኝ ትለዋለህ። ላባስ እንደዚህ አይነቱን ዱዓ አድርግልኝ ብትል ምንም ችግር የለውም። ለምንድን ነው የምትለው? ዱዓውን ተቀባይነት ይኖረዋል ይሆናል ብለህ ስለከጀልክ ነው። ፈማ ባሉክ ምድር ላይ ያሉትን ሁሉ እስትግፋርን የሚያደርጉልህ፣ ሰማይ ላይ ያሉትን ባህር ላይ ያሉትን እስትግፋር የሚያደርጉልህን ጉዳይ ጥለህ ሌላን አስቀድመህ ስትገኝ አላዋቂነት አይደለም? አላዋቂነት ነው። አላህን ስብሓንሁ ወተዓላ የመረጠውን ነገር መቀየር አይደለም፣ መቀየር ነው። ምናልባት መቀየሩ ሳናውቅ ሊሆን ይችላል፣ አውቀንም ሊሆን ይችላል። فلذلك روى إمام أبو داود والترمذي وابن ماجه، والحديث قد صحح أو قد حسنه العلامة الألباني رحمه الله تعالى من حديث أبي الدرداء رضي الله تعالى عنه قال: قال النبي صلى الله عليه وعلى آله وسلم: من سلك طريقا يبتغي فيه علما سلك الله به طريقا إلى الجنة، وإن الملائكة لتدع أجنحتها رضاء لطالب العلم. جاء في رواية رضا بما يصنع، وإن العالم ليستغفر له من في السماوات ومن في الأرض حتى الحيتان في الماء. الشاهد هذا حتى الحيتان في الماء. ነቢያችን عليه الصلاة والسلام መንገድን የገባ የሆነ ሰው አሉ يبتغي فيه علما، ዒልምን ፍለጋ እውቀት፣ علم شرعي ሸሪያዊ የሆነን እውቀት ቁርአን ለመማር፣ ሐዲስን ለመሐፈዝ፣ ሐዲስን ለማወቅ፣ ዓቂዳውን ለማወቅ፣ ዒባዳውን ለማወቅ አንድ መንገድን የገባ የሆነ ሰው ግን ፍላጎቱ يبتغي فيه علما شرط ሌላ ነገር አይደለም የፈለገው፣ ዱንያን አይደለም የፈለገው፣ የሰዎችን ዝና አይደለም የፈለገው፣ እውቅናን አይደለም የፈለገው፣ የበላይነትን አይደለም የፈለገው። መንገዱን ሲገባ ወንጀልን ለመፈጸም አይደለም፣ ዒልምን ፍለጋ መንገድ የገባሉ ሰለከ አላሁ ቢሂ ጠሪቀን ኢለል ጀነህ፣ አላህ ስብሓንሁ ወተዓላ ወደ ጀነትን መንገድን ለዚህ ሰውዬ ይወስደዋል። ሌላ ሐዲስ ሰሒህ ሙስሊም ላይ የመጣ መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ አላሁ ለሁ ቢሂ ጠሪቀን ኢለል ጀነህ። ይህንን ሐዲስ ሲያብራሩ ሁለት ማዕና እንዳለው ያስቀምጣሉ ዑለማዎች። አንደኛው ማዕና ምንድነው? ሰሀለ አላሁ ለሁ ጠሪቀን ኢለል ጀነ ማለትና ሰሒህ ሙስሊም ላይ የመጣው እንዲሁም ያሁኑ ሱነኖች ላይ የመጣው ደግሞ ሰለከ አላሁ ቢሂ ጠሪቀን ኢለል ጀነ ማለት አንደኛው ትርጉም አላህ ስብሓነሁ ወተዓላ የዒልምን ሁኔታ ያገራለታል። ግንዛቤውንም ሒፍዙንም ስራውንም ሁሉ አላህ ስብሓነሁ ወተዓላ ያገራለታል። ምክንያቱም መጀመሪያ ሲነሳ ፍላጎቱ ይሄ ሆኖ ስለተነሳ። ሁለተኛው ማዕና ደግሞ አላህ ስብሓነሁ ወተዓላ የጀነትን ጉዳይ ያገራለታል ማለት ነው። መፍሁም ሰለከ አላሁ ቢሂ ጠሪቀን ኢለል ጀነህ በዚህኛው ማዕና አስቀመጡ። ለማየትም ከፈለጋችሁ ሸርሕ አርበዒን ነወዊ لشيخنا يحيى حفظه الله تعالى እዛ ቦታ ላይ ይጠቅሰዋል ሁለቱንም ማዕናዎች። አሻሂድ ባረከላሁ ፊኩም ነጋዴው ተመልከቱ፣ ሐራም ማለት አይደለም ንግዱ ላይ ሲሳተፍ። ባለስልጣን ተመልከቱ፣ በትክክል የሚያስተዳድር ከሆነ ያኒ ሐራም ነው ማለት አይደለም፣ ዙልም ያልሞላበት። ነገር ግን ጠለበል ዒልም የሚፈልገውን ዓሊሙን ተመልከቱ፣ አይገናኝም። ማነጻጸሩ ራሱ ተገቢም አይደለም። እነሱ አላህ ስብሓንሁ ወተዓላ የቀደረላቸው የወሰነላቸው ነገር ያገኙታል ከዱንያ፣ እሱም አላህ የሻው ከሆነ ከፈለገላቸው ነው። አማ ጠለበል ዒልም ላይ የወጣ ዒልምን ለመፈለግ ዓላማው ሆኖ የተንቀሳቀሰ የዒልሙንም ደረጃ አላህ ስብሓንሁ ወተዓላ አያሳጣውም። ግንዛቤውን አላህ ስብሓንሁ ወተዓላ ይሰጠዋል። የወጣ ነጋዴ ሁሉም ያተርፋል? ላ። ለስልጣን የተሯሯጠ ሁሉ ያገኛል? አያገኝም። መፍሁም ጠይብ። በሌላ ጉዳይ ላይ ለመንቀሳቀስ የወጣ ሁሉ ጉዳዩ ይሳካለታል? አይታወቅም። ግን በቁርጠኝነትና ንያውን አሳምሮ ለጠለበል ዒልም የወጣ አላህ ያገራለታል።
ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ ይሄ የአላህ ቃል ነው። እንደዚሁም አኼራቸውም አያጡትም። ያ ነጋዴው ትርፍ እንዳጣ እነኚህ ግን አያጡትም። ንያቸውን አስተካክለው እስከተነሱ ድረስ አስከተሉ ነቢያችን ዓለይሂ ሰላቱ ወሰላም። ወኢነ ልዑለማ አው ወኢነ ልዓሊም፣ ዓሊም ብሎ ማለት እኮ ለየስተግፊሩ ለሁ መን ፊ ሰማዋት ወመን ፊ ልአርድ፣ ሁሌ ምህረት ይጠይቁለታል። ሰማይ ላይ ያሉት ምድር ላይ ያሉትን ሁሉ። ሰማይ ላይ ያሉት ቆሻሻ ፍጥረት እኮ አይደሉም። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ዘንድ ድንቅ የሆኑ ናቸው፣ መላኢካዎች ናቸው። የኻፉነ ረበሁም ሚን ፈውቅህም ወየፍዓሉነ ማ ዩእመሩን። ይሄ እኮ ምንም ጥርጣሬ የለውም። አላህን ስብሓነሁ ወተዓላ በመፍራት ላይ በጣም የታወቁ ናቸው። በል ዒባዱን ሙክረሙን፣ የተከበሩ ባሮቹ ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። እንዲህ አይነቶቹ ድንቅ የሆኑ ባሮቹን አላህ ስብሓነሁ ወተዓላ የመረጣቸው ከኑር የፈጠራቸው ከብርሃን ለዓሊም እስትግፋር ያደርጋሉ። አምላኬ ሆይ ማረው፣ ክፍተት የሌለበት። መላኢካዎች ከዒባዳቸው ወደ ኋላ አይደለም። እንደኛ gap የሚሰጡ አይደሉም። እንደኛ እረፍት ያስፈልጋል ላ ክፍተት፣ እንደኛ እስቲቃማ የተበላሽ አይደለም። እነሱ ናቸው ምህረት የሚጠይቁለት። በምድር ላይ ያሉት የአላህ ደጋግ ባሮች አልቀረም። ሐታ الحيتان في الماء፣ ውሃ ውስጥ ያለውን አሳ اللهم اغفر له ለማን? ለጣሊብ العلم። اللهم اغفر له ለዓሊም። وإن الملائكة لتضع أجنحتها፣ መላኢካዎች ክንፋቸውን ዝቅ ያደርጋሉ። ሪዳአን ከመውደድ የተነሳ لطالب العلم። ተመልከት እስኪ አንተ የሆነ ዝያራ የምታረግበትን ቦታ ሄድክ ደረስ፣ እንደው አንድም በለው ሁለትም በለው የተወሰኑ ሰዎች የሆኑና መንገድ ላይ ይጠብቁሃል። ምንም ሳትቸገር ወደዚህ ይሁን ወደዛ ይሁን አቅጣጫው ቤት በኩል ይሁን ብለህ ጭንቅላት ላይ ሳታሰራው ምን ሳትል ሳትደክም ተቀበሉ፣ አጀቡህ፣ የሚያደርሱህ ቦታ አደረሱህ። ምንድነው የሚሰማህ? ከውስጥ የሚሰማህ ስሜት አለ፣ ደስ ይልሃል። ምክንያቱም ምንም ድካም የለም። እንደገና እነሱ እንደሚያከብሩህ ተመልከት፣ ይወዱሃል፣ ትረካለህ፣ ትደሰታለህ። ፈማ ባሉክ እንዲህ አይነት ድንቅ የሆኑ መላኢካዎችን ሲያጅቡህ በእነሱ ከለላ ስትሆን ታዲያ ማን ነው ያበለጥነው? ማን ነው አብልጠን የተገኘንበት? ዒልም ነው? የመላኢካዎችን ነዓም ማጀብን ነው? የመላኢካዎችን እስትግፋር ነው አስቀድመን በአንደኛ ደረጃ ያየነው ወይስ ዱንያ ላይ ይሄን ያህል ንብረት አለው ተብሎ የሚወራልን፣ ይሄን አይነት ያኔ ድርጅት አለው፣ ይሄን ያህል ነጋዴነቱን እንደዚህ ታዋቂ ነበረ፣ ይሄን ያህል ንብረት ነበረው፣ ይሄን ያህል ያኔ እንደዚህ አይነት ተወዳዳሪ ነበረ፣ ይሄን ያስቀደምነው ወይስ የትኛው ነው? ይሄ እኮ ወደ ራሳችን የምንመለስ ነው። እያየን እየሰማን እያወቅን የተሻለውን ባልተሻለውን ነው የምንቀይረው። ይሄ እኮ ግንዛቤ ማለት እኮ አይደለም። እንዲህ አይነቱ እኮ ፈጣንነት እኮ አይደለም፣ በላላዋቂነት ነው። ብናውቅም ራሱ ደካምነት ነው። ብናውቅም ራሱ እውቀታችን በጣም ዝቅተኛ እውቀት መሆኑን ነው። ምክንያቱም ሰው ልጅ የተሻለውን ሲያበልጥ የተሻለውን ቦታ ሲሰጥ እሱ ነው አዋቂ ብለህ የሚባለው። የተሻለው ይሄ ነው። የተሻለው የመላኢካዎችን እስትግፋር ማግኘታችን ነው። አስከተሉ ነቢያችን ዓለይሂ ሰላቱ ወሰላም። ወኢነ الዓሊም አው ፈድሉ الዓሊም፣ የዓሊም ደረጃውና እንዲሁም ያለውን ትልቅ ትሩፋቱ ዐለ الዓቢድ ዝም ብሎ አላህን ስብሓንሁ ወተዓላ ከሚያመልከው አንጻር ሲታይ ከፈድል الቀመሪ ዐላ ሳይር الከዋክብ እንደ ጨረቃና እንደማን እንደ ከዋክብት ነው። የጨረቃ ብርሃን ዓለም ያዳርሳል። የጨረቃ ብርሃን ቆይ አልደረሰኝም፣ በዚህ በኩል ማየት አለብኝ፣ በዚህ በኩል ማነባውን ቆይ እንዳትከልለኝ አንልም። ባለንበት የጨረቃ ብርሃን ትደርሰናለች። ከዋክብት ምናልባት ለምልክትነት ያችን እያየህ አገር ልትመራበት ትችላለህ። ያንን እያየህ ምናልባት ጊዜ ልትቆጥርበት ትችላለህ። ብርሃኑን ለዓለም የሚሰጥ ላ አይደለም። እንደዛ ልዩነት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወኢነ الዑለማ ወረሰቱ الአንቢያ፣ ዑለማዎች ብሎ ማለት የነቢያቶችን ወራሽ ናቸው። የሰው ማነው የባለ ሀብት ወይንም ደግሞ የባለ ስልጣን ወራሽ ስልጣን የወረሱ ንብረት የወረሱ ላ ንብረት ይገባናል ብለው ያንን ጓጉተው የያዙ ላ። وإن العلماء ورثة الأنبياء، إن الأنبياء لا يورثوا دينارا ولا درهما، إنما ورثوا العلم، فمن أخذ به أخذ بحظ وافر። ነቢያቶች ማለት ወርቅም አይደለም ያስወረሱት፣ መዳብርም አይደለም ያስወረሱት። ያስወረሱትማ ዒልም ነው። ከአላህ የምትተዋወቅበትን የሆነ፣ አኼራህን የምታውቅበትን የሆነ፣ ኪታብ የምታውቅበትን የሆነ፣ ሱናን የምታውቅበትን የሆነ፣ ዓቂዳ የምታውቅበትን የሆነ፣ የወላጅን ሐቅ የምታውቅበትን የሆነ፣ የቤተሰብን ሐቅ የምታውቅበትን የሆነ፣ አገርን የምታስተዳድርበትን የሆነ፣ አልፎም ዓለም የምታስተዳድርበትም የሆነ እውቀት ነው ያስወረሱት። ምንድን ነው የምንመርጠው? የትኛውን አብላጫ አድርገን የያዝነው? ይሄ እኮ ስህተት ነው። አለመገንዘብ እኮ ነው። አለማወቅ አለመረዳት እኮ ነው። ይሄ ወርሰን ነው ማስወረስ ያለብን። ምን ያህል ነው የምንጠራው? ምን ያህል ነው ጥረት የምናደርገው? በጣም እኮ ነው እየጣርን ያለው ለልጆቻችን መኪና ለማስወረስ በጣም ጥረት እያደረግን እኮ ነው ያለው። ለልጆቻችን ሀብት አስወርሰን ልንሄድ ሐራም አይደለም። ባረከላሁ ፊክ። ግን የነቢያቶች ውርስ አይደለም። ነቢያቶች ያስወረሱት ማለትም የዑለማዎች ውርስ አይደለም። ነቢያቶች ያስወረሱት አይደለም። ምርጫ አያችሁ፣ ማበላለጥ። ለልጅህ ምንድን ነው የምታስወርሰው? ቆም አስበው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ፈመን አኸዘ ብሂ አኸዘ ቢሐዝን ዋፊር፣ የተሟላ የሆነ ድርሻ እንደያዘ ሰው ነው አሉ። ዒልሙን ወርሰህ በልዩ ሁኔታ ደግሞ ስታስወርስ፣ ታዲያ ዱንያን ያስወረሰ ነው ዲናር ድርሃም ያስወረሰና ይሄን የያዘ ነው። ነቢያችን ዓለይሂ ሰላቱ ወሰላም ፈመን አኸዘ ብሂ አኸዘ ቢሐዝን ዋፊር ያሉት አይደለም። ዒልሙን ወርሶ ያስወረሰ ነው። ምናልባት አላህ ስብሓነሁ ወተዓላ ላያገራልህ ይችላል ማስወረሱ፣ ግን አንተ ውረስ፣ አላህን ጠይቅ፣ አላህን ስብሓነሁ ወተዓላ ለምን፣ አስቀድም። ካስቀደምክ ይኸው አላህ የአኼራውንም የዱንያውንም መንገድ ያገራልሃል። ግንዛቤውንም አታጣውም፣ ትገነዘባለህ። ዛሬ ባትረዳው ነገ ትገነዘባለህ። ነገ ባትገነዘብ ከነገ ወዲያ ትገነዘባለህ። በዚህ ሳምንት ካልተረዳኸው በሚቀጥለው ሳምንት፣ በሚቀጥለው ሳምንት ካልተረዳኸው ወር ላይ፣ በወሩ ካልተረዳህ በሚቀጥለው ወር፣ ይሄ ዓመት ካልተረዳኸው በሚቀጥለው ዓመት፣ ለእድሜህ ክልል እድሜህን ልክ አንተ ለዒልም ልፋት የምታደርግ ከሆነ ታገኘዋለህ። እንደዛው በሊድ ሆነህ እኮ አትቀርም። በሊድ ነኝ እንኳን ብትል የአላህ ቃል ነው። በአላህን ስብሓነሁ ወተዓላ በሱ መንገድ የሚታገል አላህ ስብሓነሁ ወተዓላ ይሰጠዋል። ለምን ሂማችን ትንሽ እናደርገዋለን? ለምን አሁንም አርጅተናል ለምን እንላለን? ለምንድነው አሁንማ ኃላፍትና በዝቶብናል ለምን እንላለን? ሰዓት መች ሰጠን? ኃላፍትናው የአኼራና የዲንን ኃላፍትና ነው እንዴ? ኃላፍትና በዛብን የምንለው እኮ አብዛኞቻችን ስለ ዱንያ ጉዳይ እኮ ነው። እናት አለችብኝ፣ አባት አለብኝ፣ ልጆች አሉብኝ፣ ማስተዳደራቸው ወዘተ ምንደረድራቸው እኮ ከዲን ጋር ከአኼራ ጉዳይ ጋር ተያይዞ እኮ አይደለም። በእነሱ ሓጃ ላይ መቆም ነዓም የታዘዝንበት ነው። ግን ያስበለጥነው ማን ነው? ሂማችን ለምን ይወርዳል? ፍላጎታችን ለምን ይቀዘቅዛል? የተሻለው እኮ ዒልም መውሰድ ነው። የተሻለው እኮ ማድረግ የምናገኝበት እሱ ነው። በል ነቢያችን ዓለይሂ ሰላቱ ወሰላም የሞተ የሆነ ቀልብ፣ መይት የሆነውን ቀልብ ሐይ የሚሆንበት ዒልም እንደሆነ ነው በምሳሌ ያስቀመጡት። ልክ ምድረ በዳ መጥቶ ዝናብ ታጥቶ መሬቱን ደርቆ ሲገኝ መሬቱ ምንድን ነው የሚሆነው? በድን እኮ ነው የሚሆነው። ዝናብ ሲወርድ አላህ ስብሓነሁ ወተዓላ ያንን መሬት ሐይ ያደርገዋል። ወላሁ አንዘለ ሚነ ሰማኢ ማአን ፈአሕያ ብሂ አልአርض በዕደ መውቲሃ إن في ذلك لآية لقوم يسمعون። አላሁ ተዓላ ነው ከሰማዩ ከዳመናው ዝናብ ያወረደው። ከዛ በኋላ መሬት ከሞተች በኋላ በዛ ዝናብ ሐይ ያደረጋት። ይህ ሕያው ማድረጉ ሐይ ማድረጉ ለሚሰሙ፣ አዲላዎችን ለሚሰሙ፣ ምክርን ለሚሰሙ፣ ሐቅን ለሚሰሙ ትልቅ የሆነ ታምር ነው። አላህ ስብሓነሁ ወተዓላ ሰዎችን ከገደላቸው በኋላ ከሞት በኋላ እንደሚቀሰቅሳቸውና ሕይወት እንደሚሰጣቸው ነቢያችን ዓለይሂ ሰላቱ ወሰላም የመጡበትን ዒልም ሁዳው እንደዛው የሰው ልጅን ቀልብ ሐይ እንደሚያደርግ ጠቅሰዋል። ከማ ጃ ፊ ሰሒሐይን ሚን ሐዲስ አቢ ሙሳ አልአሽዓሪ ረዲየላሁ ተዓላ ዐንሁ قال النبي صلى الله عليه وعلى آله وسلم إن مثل ما بعثني الله من الهدى والعلم ከገይስን አላሁ ስብሓነሁ ወተዓላ እኔን የላከበትን ምሳሌው አለ ሁዳ አይ ጠሪቅ ሙስተቂማ ቀጥ ያለችዋ መንገድ፣ ወልዕልም ዕልም ሸርዒ ዕልም ናፊዕ ጠቃሚ የሆነውን እውቀትና ቀጥተኛው መንገድ እኔ የተላኩበት ምሳሌው ሲታያል ከገይስን ከሰማይ ላይ እንደሚወርድን ዝናብ ነው። ከሰማይ ላይ የሚወርደውን ዝናብ ከመሬት መሬትን ካገኘው በኋላ መሬቱን በደንብ ርሶ ለም ከሆነ በተለይ የሚያበቅለውን አብቅሎ የሚጠቅመውን ጠቅሞ ይገኛል። ልክ እንደዛውም ቀልብ ላይ ሲገባ ትክክለኛ የሆነው ቀልብ ዒልም ሁዳ ያንን የሞተው የነበረው ባለማወቃችን እኮ መይት ነን። በህይወት ላይ ያለን ዱንያ ላይ ያለን መይት እኮ ነን። ስላሰጋገደ እናውቅም፣ ከዚህ በላይ መይት የለም፣ የቁመና ማለት ነው። ስለ ጾመ እናውቅም፣ ከዚህ በላይ መይት የለም፣ የቁመና ሞት። አላህን አናውቅም፣ አላህ እንዴት እንደምንገዛ አናውቅም፣ ከዚህ በላይ የቁመና ሞት የለም። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እሳቸው ያስተላለፉትን ዒልም በዝናብ መሰሉት። ከዛም ከገይስን አሳበ አርዳ መሬትን ያገኘ የሆነ ፈካነት ሚንሃ ጣኢፈቱን ጠይባ ለም የሆነች መሬት አለ፣ በደንብ ውሃ ምትርስ በደንብ ምትይዝ ጠይባ ምርጥ የሆነች ማብቀል የምትችል። ከዛ በኋላ ያን ውሃ ትቀበላለች። ፈአንበተት الكلأ والعشب الكثير ሰዎችም ይሆን እንዲሁም እንስሳቶችን የሚበሉትን ቡቃያውንም መኖንም ታበቅላለች። የዛኔ ከዛ ቡቃያው ማን ይጠቀማል? የሰው ልጅ ይጠቀማል። የሚበቅሉ ነገራቶች የተለያዩ ፍራፍሬዎች ሊሆኑ ይችላሉ። እንስሳቶችም መኖአቸውን በቅሎላቸዋል፣ ይጠቀማሉ፣ ይበላሉ። እንደዛው ይሄንን ነቢያችን ዓለይሂ ሰላቱ ወሰላም ይዘውት ተሸክመውት የመጡት ያስተላለፉትን የወሰደ የጠጣው የሐፈዘው የተሸከመው የተገነዘበው ለራሱም ይጠቀማል። በልዩ ሁኔታ ለሰው ሲያስተላልፍ ለሰውም ይጠቅማል። ምሳሌው ይሄ ነው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት። ከሐዲሱ ዋና የተፈለገው ሻሂዱ ባረከላሁ ፊኩም የተፈለገው ምንድነው? ዒልም ህይወትን የሞተች የነበረችዋን ህይወት ህያው የሚያደርግ ነው። ዒልም ላይ ሆነህ ከማንም እኩል ማትሆንበትን ደረጃ ነው። አላህ ስብሓነሁ ወተዓላ እንደተናገረው هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁና የማያውቁ ለመሆኑ እኩል ናቸውን? አይደሉም። ኢነማ የተዘከሩ ኡሉል አልባብ። ባይሆን አላህን ስብሓነሁ ወተዓላ በደንብ የሚያስተውሉ፣ አላህን የሚያስታውሱ፣ አላህን ስብሓነሁ ወተዓላ የሚፈሩ እነዛ የጥሩ አቅል ባለቤት የዕልም ባለቤት ናቸው። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ ብሎ አላህ ስብሓነሁ ወተዓላ እንደጠቀሰው እንዴ ከአላህን ስብሓነሁ ወተዓላ የሚፈራ በምድር ላይ ዓሊም እንጂ ሌላ የለም። ምክንያቱም ኢነማ ብሎ ነው የጠቀሰው። ኢነማ እንደ ነሕዊዮች እንደሚያስቀምጡት አዳቱል ሐስር ነው የሚሉት። አዳቱል ሐስር መገደቢያና መቆለፊያ ዕቃ ናት። ተቆለፈ፣ ተገደበ፣ ከዛ በላይ አያልፍም ማለት ነው። ስለዚህ በምድር ላይ የሚፈሩት ዑለማዎችን ብቻ ናቸው። ያ አይደለም፣ የተሟላ የሆነ ኸሽያ ካሚላ ሙሉ የሆነ ፍራቻ ያላቸው ዑለማዎች ናቸው። ሙሉ የሆነን አላህን መፍራት የሚላበሱ እነሱ ናቸው። ልክ ነቢያችን ዓለይሂ ሰላቱ ወሰላም ላ ዩሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ እንዳሉት ማለት ነው። ያ ማለት ኢማን የለውም ማለት ነው አይደለም፣ የተሟላ ኢማን የለውም ማለት ነው። እዚህም ጋር እውቀት ከሌለ ዑለማዎችን የሚደርሱበትን ቦታ ለመድረስ የማትጓጓ ከሆነ፣ አላህ በሰጠህን በትንሿ በዛችኛው እውቀት ማትሰራ ከሆነ፣ አላህን ማትፈራ ከሆነ አላህን ስብሓነሁ ወተዓላ የመፍራት ባህሪህን የተሟላ አይደለም። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ ኸሽያ ካሚላ ኸሽያ ታማ ሙሉ የሆነ ፍራቻ፣ ሙሉ የሆነ ፍራቻ አላህን ፈሩ ማለት እኮ አለቀ ጉዳዩ። በየትኛውም መስክ ላይ አላህን ስብሓነሁ ወተዓላ ይፈራሉ። ሲናገሩም አላህን ይፈራሉ፣ ሲሄዱም አላህን ይፈራሉ፣ ሲፈርዱም አላህን ይፈራሉ፣ ዒባዳም ሲሰሩ አላህን ይፈራሉ። መሰከረላቸው። ታዲያ አላህን የምትፈራበትን የሆነ ማረግ፣ አላህን ስብሓነሁ ወተዓላ ሙሉ በሙሉ የምታውቅበትን ማረግን ጥለህ የቱ ጋ ነው ታዲያ በላጩን የተሻለውን ይዘናል የምንለው? ላ ይቀረናል፣ ይቀረናል እኮ ለዒልም ደረጃውን አላወቅንም፣ የዓሊም ደረጃውን አላወቅንም። ዒልም ከተራ ነገር እያወዳደርን ነው ያለነው።
ዒልም ከተራ ነገር ባናወዳድረው ኖሮ ያቺን ሰዓት እንኳን ለጠዋቷ ለማታዋን ባልተለመንም፣ እባኮ የልጠፋህ ባልተባልንም፣ ለምንድነው ደርስ ማትገባውን ባልተባልንም፣ ለምንድነው ሙሐደራ ማትገኘውን ባልተባልንም። ግን ያወዳደርነው በጣም በዚህ ግባ ከማይባል ነገር ነው። ስናወዳድረውም እንኳን አብልጠነው ቢሆን እኮ ምንም አልነበር፣ አላበለጥነውም፣ አላስቀደምነውም። አላህን ስብሓነሁ ወተዓላ ልንፈራ ይገባል። የዕልም ደረጃውን እንወቀው። ዕልም ያለውን ፈድል እንወቅ። የዓሊም ደረጃውን እንወቅ። ይሄንን ያወቅን እንደሆነ አላህ ስብሓነሁ ወተዓላ ያገራልናል። ስለዚህ በተሰጠን ትንሽ ደቂቃ ነው፣ ሌሎችም ወንድሞች ስላሉ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ስለ ዒልም ፈድል በሌላ ጊዜ ተገናኝተን ለመነጋገር።